እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ ሳይታችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዘዋል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።
ይህ አዋዜ ሰበር ነው። የራሽያው ፕሬዚደንት ቭላዲሚር ፑቲን ለዩክሬን የኔቶ አንቀጽ 5 መሰል የደህንነት ዋስትና እንዲሰጣት የቀረበው ሐሳብ ላይ መስማማታቸው ተሰበረ። የአሜሪካው ፕሬዚደንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ዛሬ ለሲኤንኤን በሰጡት መግለጫ ነው ይህን ያበሰሩት። ኢሳያስ፣ ይሄንን ዊትኮፍ game changer ነው ያሉት። ሁኔታውን የሚለውጥ፣ የጦርነቱን የእስከዛሬ የፍጻሜ፣ የጦርነቱን ይህን ጦርነት የማቆም አይደለም፣ ይህን ጦርነት በሰላማዊ ስምምነት የመደምደሙን እንቅስቃሴ፣ እቅድ፣ አካሄድ፣ ጥረትና ግረት እመርታ የሚሰጥ ትልቅ እንቅፋት ያነሳ ውሳኔ ነው። የራሽያው ፕሬዚደንት ቭላዲሚር ፑቲን ከዩክሬን ጋር በዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ አጋፋሪነት የሚደርሱት የሰላም ስምምነትን ተመርኩዞ ምዕራብ አውሮፓውያንና አሜሪካ ለዩክሬን ለዳግም የራሽያ ወረራ እንደማትጋለጥ፣ ብትጋለጥ ደግሞ ከእሷ ጎን ቆመው ሙሉ በሙሉ የመዋጋትን ኃላፊነት የሚጥለውን የኔቶ አንቀጽ 5 አይነት የደህንነት ዋስትናን የራሽያው ፕሬዚደንት ቭላዲሚር ፑቲን ይሁን አንቃወመውም ብለዋል ኢሳያስ።
ይሄ ሐሳብ ከአሁን በፊት እኛ በጣም በስፋት ስንተነትነው የነበረ ሐሳብ ነው። ኔቶ ወይም የአውሮፓ ህብረት እንደዚህ አይነት ለምሳሌ የሰላም ስምምነቱ ወይም የተኩስ አቁም ስምምነቱ እንደተደረገ የአውሮፓ ሰራዊት ወደ ዩክሬን እንደሚገባና ከዛ በኋላ ስምምነቱ ቢጣስ በቀጥታ ያው ወደ ጦርነቱ እንደሚሳተፍ፣ የሩሲያው ሰራዊት ደግሞ ይሄንን ሰራዊት ከነካ ኔቶን ነካ የሚል ሐሳብ ስለሚኖረው እጅግ በጣም አስፈሪ ነው እያልን እናነሳው ነበርና ይሄንን ሐሳብ ቭላዲሚር ፑቲን እንዴት ነው ሊቀበሉ የቻሉት ነው ወይስ የጦር አሁን ለምሳሌ የአንድ ወር የተኩስ አቁም ስምምነት ስላልተደረገ ነው ወይስ ይሄኛውም በሂደት የሚደረግ ይሆናል ተብሎ ይገመታል?
የአላስካው ታሪካዊ የሁለቱ ሀያላን ፕሬዚደንቶች ስብሰባ ሁለት ground breaking፣ አቅጣጫ ቀያሪ የሆኑ ወይም መሰረታዊ የሆኑ ዜናዎች የተሰሙበት ነው። እስካሁን ሲራመድ የቆየው ለአንድ ወር የሚጸና የተኩስ አቁምን ተቀበይ ነው ለራሽያ የነበረው። ለምን በሳውዲ አረቢያ ስብሰባቸው ብዙዎቹ አድማጮቻችን ያስታውሳሉ። ከወራት በፊት አሜሪካ ዩክሬን ለመጀመሪያ ጊዜ ልኡካናት በተገናኙበት ወቅት እዚህ የተኩስ አቁም ስምምነት ላይ እንደደረሱ አስታወቁ ማለት ነው። አሜሪካ ሀሳቡን አቀረበች፣ ዩክሬን ተቀበለችው። ከዛ በኋላ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከዚህ በኋላ ኳሷ በራሽያ እግር ስር ናት የሚል መግለጫ ሰጡ። ከዛን ጊዜ የጀመረ ይሄ ሁሉ ውጣ ውረድ ሲካሄድ የቆየው ራሽያ የ24 ሰዓቱን ተኩስ አቁም ተቀበይ አትቀበይ በሚለው ላይ ነበረ። አሁን ይህን የቀየረው ነገር ምንድን ነው? ቀጥታ ተኩስ አቁም አድርጎ የሰላም ድርድር ውስጥ እንገባለን የሚለው ቀርቶ በቀጥታ የሰላም ድርድሩ ላይ መግባት እንችላለን፣ የሰላም ስምምነት መድረስ እንችላለን። የሰላም ስምምነት ስንደርስ ጦርነቱ ያቆማል። የሰላም ስምምነት አፈጻጸሙ የራሱን time ሊወስድ ይችላል። ነገር ግን በስምምነት ደረጃ ይሄን ጦርነት ለመፈጸም አሜሪካ፣ ዩክሬን፣ ራሽያ አሁን በማየው ሁኔታ አውሮፓም የተወከለበት የጋራ ስብሰባ ቢያደርጉ አያስገርምም። ፕሬዚደንት ዶናልድ ትራምፕ ለአርብ ዕለት ሁኔታዎች ሰኞ ዕለት አሁን ነገ ከሩሲያ ማነው ከዩክሬን ፕሬዚደንትና እንደዚሁም ከአውሮፓ አሁን አረጋግጫለሁ የእንግሊዝ ጠቅላይ ሚኒስትር ይገኛሉ። እንዲሁም የፈረንሳዩን ፕሬዚደንት እጠብቃለሁ። በኋላ ዜና ሁሉንም ግልጽ ያደርጋቸዋል። ዋይት ሀውስ ስብሰባ ይደረጋል። ከዛ በኋላ የዛን ስብሰባ ውጤት ይዘው ዶናልድ ትራምፕ ለአርብ ዕለት ለፊታችን አርብ እሳቸውና የዩክሬን ፕሬዚደንት እንደዚሁም ፕሬዚደንት ቭላዲሚር ፑቲን የሚገኙበት የጋራ ድርድር ይደረጋል ማለት ነው። ስለዚህ አሁን በቀጥታ ወደ ምን ውስጥ ገቡ ማለት ነው? ወደ ፍሬ ነገሩ ነው። ፍሬ ነገሩንም ግልጽ አድርገን በዛሬ ዘገባችን ሁሉ ነገር ግልጽ ሆኗል አድማጮቻችን። አሁን ለአውሮፓውያኑ የሚነገራቸው ዶናልድ ትራምፕም ደግፈው የሚነግሯቸው ምንድን ነው? የራሽያ ፕሬዚደንት ቭላዲሚር ፑቲን ዶንባስን ልቀቁ ብለዋል። ዶንባስን ስጡኝ ብለዋል። የቀረውን የዶኔትስክን 30% ዩክሬን ለቃ ትውጣ። ሌላ ዝርዝር ውስጥ አልገቡም። ነገር ግን ስትወጣም ደግሞ በእውቅና ነው የሚሆነው። ዶኔትስክን 30% ለቃ ትወጣለች። የዩክሬን ዶንባስ የሚባለው ምስራቃዊ ግዛት ምንድነው ከሉሃንስክም የቀሩ አንዳንድ መንደሮች ቢኖሩ እነሱን ለቃ ትወጣለች። ምን ማለት ነው? ዶንባስን ራሽያ በህጋዊ ግዛትነት ትቀበላለች። በህጋዊ ግዛትነት ትቀበላለች። ዩክሬን ለክሬሚያ ልሳነ ምድርንም የራሽያ መሆኑን እውቅና ትሰጣለች። አሜሪካም እውቅና ትሰጣለች። አውሮፓውያኖችም ስላሉበት አውሮፓውያኖችም እውቅና ይሰጣሉ። ከዛ በኋላ በዚህ በኩል ደግሞ ኬርሶንና ዛፖሪዥያ ላይ ራሽያ ባለችበት ነው የምትቆመው። ዩክሬን እስካሁን በእጇ ያሉት ግዛቶች የራሽያ ይሆናሉ። ምናልባት ለዩክሬን የማስገኝላት ተጨማሪ መሬት አለ ብለው ዶናልድ ትራምፕ ስለተናገሩ በጠዋቱ ዘገባችን ላይ የራሳችንን ግምት አስቀምጠናል። ምንድን ነው ይሄ የኒውክሌር ማብለያው በአውሮፓ ትልቁ ማለት ነው። የኒውክሌር ማብለያውን ለዩክሬን እንዲለቀቅላት የሚያደርጉ ይመስለኛል። እና ሌላም የሚያሸጋሽጉት የተለያዩ አነስተኛ መንደሮች ምናምኖች ሊኖሩ ይችላሉ ወደ ዩክሬን፣ ኬርሶንም አካባቢ እንደዚህ። እዚህ ላይ እንዲስማማ ነው አሁን እንዲስማሙ ነው የዩክሬን ፕሬዚደንት ዜሌንስኪን የሚጠይቋቸው ማለት ነው። ይሄ ምን እንደ እና አብሮ የኔቶ አባል ያለመሆኗ ወይም ገለልተኛነቷ፣ በየትኛውም ወታደራዊ ድርጅት ውስጥ አባል አትሆንም ዩክሬን። I think ከዚህ በላይ እሺ ዶናልድ ትራምፕ ገብተው ሊያሳምኑ አይችሉም። እዚህ ድረስ የራሽያ ጥያቄዎች ይሟላሉ ብለው መገመት ትችላለህ። ለምን ብትለኝ አንደኛ ዩክሬን እነዚህ ቦታዎች እውቅና እስከሰጠች ድረስ በጎረቤት ሀገርነት በአዲሲቷ ዩክሬንና በሩሲያ መካከል የቀረ ለጠብ መንስኤ የሚሆን ነገር የለም ማለት ነው። ራሽያም ከዚህ በኋላ አንዲት ጋት መሬት ከአዲሲቷ ዩክሬን አትመኝም፣ አትቃጣም፣ አታደርግም። የዚህ ማረጋገጫው አሁን ዊትኮፍ የነገሩን almost ኔቶ ጦርነቱ ከኔቶ ጋር ይሁን ኤን ፈቅጃለሁ ብሏል ቭላዲሚር ፑቲን። የላትም ራሽያ ከዚህ በኋላ ምንም አይነት ወታደራዊ እቅድ የላትም ዩክሬን ላይ። So በሁለቱ ሀገሮች መካከል የሰላም ስምምነት ለማድረግ ክፍት ሆነ ማለት ነው። አሁን ዘለንስኪም ከዚህ በፊት መጀመሪያ ያሉትን ነገር ነው አሁን እያደረጉ ያሉት ዶናልድ ትራምፕ። ከዚህ በኋላ በቀሪው ዩክሬን በአዲስ መልክ የፈረሰውን ትገነባለች፣ ማዕድኖቿን ታወጣለች፣ ምርጫ ታካሄዳለች የራሷን፣ እንደዚሁም ህገ መንግስቷ ላይ ሊብራል ነው የፖሊሲዋ የምታራምደው። የአውሮፓ ህብረት አባልነቷን ያፋጥኑላታል ብሎ ማመን ይቻላል አሁን። ስለዚህ በሁለቱ ሀገሮች መካከል እዚህ ላይ የተመሰረተ አዲስ ግንኙነት ሊታሰብ ይችላል።
አለም፣ ለምሳሌ ያክል የዩክሬን ፕሬዚዳንት ዘለንስኪ ከአሁን ቀደም ሲናገሩ የነበሩት የሩሲያ አቋም ሙሉ ዩክሬንን መጠቅለል ነው የሚል ስጋት ነበራቸው። እንደገና ደግሞ የአውሮፓ ህብረትም ደግሞ የተለያዩ ጥያቄያቸው እንደምታስታውሰው ከጀርመኑ የአዶልፍ ሂትለር ጋር በማመሳሰል አቋማቸው ብዙ በዙሪያቸው ያሉ ሀገራትን የመውረር ጭምር ነው የሚል ሀሳብ ነበራቸው እና አሁን ግን የፑቲን ፍላጎት ጥርት ብሎ ግልጽ ብሎ ታይቷል ማለት እንችላለን ወይ?
ታይቷል እንጂ። የራሽያው ፕሬዚደንት ቭላዲሚር ፑቲን ኔቶን የፈለግከውን ማለት አውሮፓና አሜሪካን ተጣምረው የፈለጋችሁትን የደህንነት ዋስትና መስጠት ትችላላችሁ፣ ዩክሬን ከተነካች አብረን እንዋጋለን የሚል ውል መግባት ይችላሉ ከዩክሬን ጋር። ከዛም ባለፈ የደህንነት ዋስትና የተባለው የሚሉትን ሌላ የፈለጉትን ነገር ማድረግ ይችላሉ። ይህንን ሩሲያ በመቀበል በዩክሬን ላይ ሌላ ተጨማሪ የምትፈልገው የግዛት ጥያቄ እንደሌላት ግልጽ የሚያደርግ ይሄ። አሁን ትልቁ ነገር አውሮፓውያን በዚህ ያምናሉ ወይ ነው ትልቁ ጥያቄ። አሁን ትልቁ ጥያቄ በነገው ስብሰባ አውሮፓውያኑ በዶናልድ ትራምፕ መንግስት መተማመን ይፈልጋሉ። አሜሪካም ይሄን የደህንነት ዋስትና ለመስጠት ፈቃደኛነቷን ገልጻለች ለአውሮፓውያኑ በፊት። ስለዚህ አሁን በአሜሪካና በአውሮፓውያን መካከል በውይይቱ የመተማመን ጉዳይ ነው። አሜሪካ ለዚህ ጉዳይ ጽኑ አቋምና የማይቀለበስ ውሳኔ ያላት መሆኑን የመተማመን ጉዳይ ነው የሚሆነው እና ይሄ ሁኔታ ሰኞ ዕለት በሚያደርጉት ውይይት መነሻነት ዓርብ ዕለት የፕሬዚደንት ቭላዲሚር ፑቲን እና የዩክሬኑ ፕሬዚደንት ዘለንስኪ ውይይት ሊካሄድ ይችላል ብሎ ደፍሮ ማሰብ የሚቻልበት ሁኔታ ተፈጥሯል። ይሄ breakthrough ነው ኢሳያስ። አንድ ራሽያ ወደ ሰላም ስምምነቱ እንግባ ነው ስትል የነበረው፣ ምክንያቱም የተኩስ አቁሙ ዝም ብሎ አይደረግም። ከተኩስ አቁሙ በፊት እነዚህ እነዚህ መደረግ አለባቸው ብላ ያስቀመጠችው ትክክለኛና አግባብነት ኖሮት ይሄንን ወደ ማፈጻጸም ነው ፕሬዚደንት ዶናልድ ትራምፕ ሄዱት። ሁለተኛ ነገር ደግሞ እነዚህ ነገሮች ከተፈጸሙና ከተሟሉ ጥያቄዎቿ ቢያንስ ከዚህ በላይ ያለፈ ነገር አይኖርም። በዚህ ደረጃ ከተሟሉ ራሽያ የዩክሬን የአውሮፓ ህብረት አባልነቷንም በተዘዋዋሪ መቀበሏን የሚያሳየው ይሄ ነገር የአውሮፓ ህብረት የደህንነት ዋስትና ሰጪዋ እንዲሆን ስትፈቅድ ከአውሮፓ ህብረት ጋር ግንኙነቷን ልትገድብ አትችልም ማለት ነው በግልጽ። ስለዚህ ቀሪዋ ዩክሬን፣ የዘለንስኪ ዩክሬን የፈለገችውን ህልሟን ፍጹም አውሮፓውያን፣ ፍጹም ምዕራብ አውሮፓውያን የመሆን ህልሟን ልታረካ የሚያስችላትም ነው። አሁን እነዚህ already ራሽያ በውጊያ የያዘቻቸውን ግዛቶች ብቸኛው ልዩነት አሁን ያልያዘቻቸውንና 30% የሚቀረውን በዩክሬን እጅ የሚገኘውን የዶነትስክን ክፍል ብቻ ወታደሩን ለቃችሁ ስጡን የሚለው ብቻ ነው አሁን አዲሱ ነገር። እና ያ ከዛ ወይም የዶንባስ ሙሉ በሙሉ ወደ ራሽያ መግባቱ የኔቶ አባል ካለመሆኗ ጋር I think በሚገርም ሁኔታ ወደ ስምምነት አሁን ስምምነታቸው ግልጽ ሆኖ ይታያል ኢሳያስ። እና ሰበሩ ዜና የራሽያ ፕሬዚደንት ቭላዲሚር ፑቲን ከዩክሬንና ከራሽያ የሰላም ስምምነት በኋላ ወይም የሰላም ስምምነት ጋር የስምምነቱ አካል የሚሆነው የደህንነት ዋስትና የዩክሬን የደህንነት ዋስትና አንቀጽ 5ን በመሰለ፣ ማለት ዩክሬን ስትጠቃ እኛ አብረን እንደተጠቃን ተቆጥሮ አብረን እንነሳለን የሚል የአሜሪካና የአውሮፓ ሀገራት ጥምረት የሚፈጥረው military በለው በምንም መልክ ያደራጁት ይሄንን ዋስትና ራሽያ ፈቅዳለች። ይህም በመሆኑ ከመቼውም ጊዜ ይበልጥ በእውነት የዩክሬን ጦርነት መቆም አይደለም፣ በተኩስ አቁም አይደለም። የዩክሬን ጦርነት በተለይ ለአውሮፓውያኖች ትልቅ የህልውና አደጋ የጋረጠባቸው፣ በአጠቃላይ ኢኮኖሚያቸውን ወደ ጦር ኢኮኖሚ እንዲቀይሩና ይሄ እንኳ የሚቀር አይደለም በነገራችን ላይ፣ ወደ ጦር ኢኮኖሚ እንዲቀይሩና ወደ ወታደራዊ ኢንዱስትሪ በስፋትና በገፍ እንዲመለሱ ምክንያት የሆነው የዩክሬን ጦርነት፣ የአውሮፓ የህልውና ችግር የሆነው ጦርነት በሚገርም ሁኔታ እንዴት ሊፈታ እንደሚችል ወይም አፈታቱ ግልጽ ብሎ መታየት ጀምረዋል። አንድ በቀጥታ የሰላም ድርድር ነው። ጥያቄው ዶንባስን ሙሉ በሙሉ እጃችን ይግባ ነው የራሽያ። ዩክሬን already እየተጠቃች ባለችበት ውጊያ በየቀኑ ሰው እየተገበረበት፣ የሰው ሕይወት የሰው ደም በየቀኑ በሺዎች እየወደቀበት የሚገኘውን ጦርነት ቆሞ የቀረውን 30% ግዛት ለራሽያ ማስረከብና በእውቅና ማስረከብ ነው። የዛፖሪዥያና ኬርሶንን በራሽያ ግዛት ያለውን እስካሁን የሁለቱ ሀገሮች አዲስ ድንበር ነው የሚሆነው፣ በራሽያ ድንበርነት ማወቅ ነው። የ2014ቱን የክሬሚያ ልሳነ ምድርንም በራሽያ ግዛትነት ማወቅ ነው። እነዚህ ሁኔታዎች ሲሟሉ ዩክሬን በቀሪው ግዛቷ፣ በቀሪው ሀገሯ የምትፈልገውን ህልም dream መኖር ትችል ዘንድ በምዕራባውያን ዋስትና የተሰጠው ስምምነት ትፈራረማለች። የድርድር ዓላማ ሰጥቶ መቀበል ነው። በእውነት በዶናልድ ትራምፕ አስገራሚ ታሪክ እየሰሩ ነው። ነገ እንግዲህ አውሮፓውያኖች አንዳንድ የሚሰጡት አስተያየት አለ። ለምሳሌ ፈረንሳዊ ፕሬዚዳንት ማክሮን ዛሬ ለጋዜጠኞች በሰጡት መግለጫ ቭላዲሚር ፑቲን ጦርነቱን ለማቆም ይፈልጋል ብዬ አላምንም የሚል አስተያየት ሰጥተዋል። እየሰማን ካለነው positive ነገር አንጻር በአውሮፓውያኖች በኩል ያ አሜሪካ ልትፈታው የሚገባ የተወሳሰበ ነገር እንዳለ ነው። ለምሳሌ ምንድን ነው የሚለው? ለፈረንሳዊ ፕሬዚደንት የቀረበላቸው ጥያቄ ከቢቢሲ አሁን ፊት ለፊቴ እንደማነበው የራሽያው ፕሬዚደንት ቭላዲሚር ፑቲን የዩክሬን ጦርነት እንዲያበቃ ይፈልጋሉ ብለው ያምናሉ ወይ ነው ጥያቄው። ኢማኑኤል ማክሮን የሰጡት ምላሽ no የሚል ነው፣ አላምንም የሚል ነው። ይሄም እንግዲህ የሚያሳየው አሁን ሰኞ ዕለት ትልቁ ነገር አሁን ደግሞ ፑቲን ባሉት የእሳቸውን ቃል አምነን ልንንቀሳቀስ አንችልም የሚል ነው። ነገር ግን ይሄ ተጨባጭ ሊሆን አይችልም። የ security guarantee ውን ፈቀዱ ማለት ቭላዲሚር ፑቲን የአውሮፓ ወታደር ዩክሬን እንደፈለገ ይገባል ይወጣል ማለት ነው። I don't know እንግዲህ፣ ወይም ደግሞ ይሄንን ጉዳይ ለአውሮፓውያኖች ገና የሚነገራቸው ነገር ስለሆነ ይሆናል። ኢሳያስ፣ አሁን እኛ በሰበር ዜና ነው የምናነባው ዊትኮፍ የተናገሩትን ለሲኤንኤን፣ እና የማክሮን ንግግር ምናልባት ይሄንን ሰምተዋል የሚለውን እርግጠኛ መሆን አልችልም። ምንድን ነው ያሉት? ዛሬ ጠንካራ ካልሆንን ነገ ዋጋ እንከፍላለን፣ የበለጠ ዋጋ እንከፍላለን ብለዋል ማክሮን። እና ለራሽያ ድክመትን ማሳየት ለወደፊት ራሽያ ወደፊትም መሰል ከባድ ግጭት እንድትፈጥር ሁኔታዎችን ማመቻቸት ማለት ነው ብለው ተናግረዋል። እንደዚህ ምንድነው ከዚህ በፊትም ራሽያ በዚህ መንገድ የገባቻቸውን የሰላም ስምምነቶች ለማክበር ፈቃደኛ ያልሆነች ሀገር ነች ብለዋል። እንግዲህ እነዚህ አስተያየቶች አሁን ከዊትኮፍ ከሰማነው አንጻር ትንሽ ወደኋላ የሚጎትቱ ናቸው። ለማንኛውም ሰኞ ዕለት ማነው ዶናልድ ትራምፕ፣ እርግጠኛ ነኝ የፈረንሳይ ፕሬዚደንት ይገኛሉ። ምናልባትም የጀርመኑ ቻንስለር፣ የእንግሊዙ እንደሚገኙ ተረጋግጧል። ከፕሬዚደንት ዘለንስኪ ጭምር በዋይት ሀውስ ነገ የሚነጋገሩበት ጉዳይ እነዚህ ዊትኮፍ የገለጹልን የምስራችንም ያካተተ ነው የሚሆነው። ማክሮን አክለው እንደገለጹት ይሄ the Coalition of the Willing የፈቃደኞች ጥምረት የተባለው ወደ 30 ሀገሮች ጦር ሰራዊት የሚያዋጡበት ወታደራዊ ዋስትና ሰጪ አካል ማለት ነው። ይሄ ሀሳብ እስካሁን ቀዝቅዞ የነበረው ተግባራዊ ሊሆን የሚችለው አሜሪካ ስትካተትበት ነው። አሜሪካ ደጀን ስትሆን ነው። አሜሪካ ደጀን በማትሆንበት ሁኔታ ሊሆን አይችልም በማለት የእንግሊዙ ጠቅላይ ሚኒስትር ገልጸው ነበረ። አሜሪካ ደግሞ ፈቃደኛነቷን already ገልጻለች ለአውሮፓውያኑ። አሁን ደግሞ የምንሰማ ፑቲንም ተስማምተዋል። ስለዚህ ይሄ እነዚህ የፈለጉ ሀገሮች ጥምረት የሚባለው የዩክሬን ዋስትና ሰጪ ኃይል አሁን በማንኛውም መንገድ የሰላም ስምምነቱን ተከትሎ በሁለቱ ሀገሮች አዲስ ድንበር ላይ ሊሰለፍ ሁሉ ይችላል ማለት ነው። ኢሳያስ።
አለም፣ የሩሲያው መሪ ፕሬዚዳንት ፑቲን ይህንን ስምምነት መቀበላቸው እጅግ በጣም የሚገርም ስምምነት ነው። ምክንያቱም ቅድምም እንዳነሳውልህ የአውሮፓ ሕብረት ጽኑ ፍላጎት የነበረ በመሆኑ ማለት ነው። ነገር ግን አሁን የዶናልድ ትራምፕ የሩሲያው መሪ ቭላዲሚር ፑቲን ጥያቄ ተቀባይነት ካገኘ፣ ሩሲያ ፍላጎቷ ሙሉ በሙሉ ከተሟላ፣ ዩክሬን በነፃ ሀገርነቷ እንደ ፈቃዷ መንቀሳቀስ መቻሏን ሲያረጋግጡ፣ በሌላ መልኩ ደግሞ ሩሲያ ከአሜሪካና ከአውሮፓ ጋር ያላት የተጣለባትን ማዕቀብ ሙሉ በሙሉ የሚያስነሳ ከሆነ የመናገድ ሂደቱ እንደተለመደው ሊመጣ ይችላል ብለን መገመት እንችላለን ወይ? ይህንንም እንደ አንድ advantage የሩሲያው መሪ ቭላዲሚር ፑቲን አስበውበት ሊሆን ይችላል ብለህ ትገምታለህ?
ሰዓት የስምምነቱ አካል ነው የሚሆነው። የራሽያ ማዕቀብ የመነሳት ጥያቄ የድርድሩ አካል ነው። ሁለቱ ሀገሮች ስምምነት ሲደርሱ ደግሞ ስምምነቱ የራሽያን ማዕቀቦች ያነሰዋል እና ደረጃ በደረጃ ማን ነው ራሽያ ከአውሮፓ ጋር መቀራረብና መናገድ ትችላለች። ይሄ የሚሆነው አሁን እንደዚህ ያልናቸው ነገሮች እኛ በግምት ነው ያስቀመጥናቸው። አሁን የሰላም ማዕቀፉ ግን አለ። አሁን በዚህ በኩል በጣም በጣም ቁልፍ የሆነው የዋስትናውን ጉዳይ ራሽያ ተቀብለዋለች። እንደገና የተኩስ አቁም የሚባለው ነገር በምዕራብ በአውሮፓውያኑ አካሄድ የበርሊን ግንብ መስራት የሰሜን ኮሪያና የደቡብ ኮሪያን አይነት ተኩስ አቁም አድርጎ በጠላትነት ግራና ቀኝ የሚቀጥሉ ሀገሮችን መፍጠር ነበረ። ያ ደግሞ የበለጠ ተቀባይነት የሌለውና አሁንም ግጭቱን ወደ መጨረሻው ምዕራፍ ሊወስዱ የሚችል ነው። ስለዚህ አሁን ያንን ዶናልድ ትራምፕ ሰብረው በቀጥታ ራሽያ ወደ ፈለገችው ጉዳዩን ሰላማዊ እልባት መስጠት በሚለው መሄዳቸው ትልቅ አይነተኛ ለውጥ ነው። ከዛ ቀጥሎ ደግሞ አሁን የመጣ አይነተኛ ለውጥ ራሽያ የደህንነት ዋስትና መስጠታቸውን እንደማትቃወም መግለጿ ነው። እነዚህ ሁኔታዎች አሁን እኛ ጠዋት ባቀረብነው ላይና በዚህ ላይ ጠንካራ እምነት አለኝ። የኔቶ አባል ካለመሆኗ በተጨማሪ ሌሎቹ እንግዲህ በሁለቱ ሀገሮች ሊኖሩ የሚችሉ ቀጣይ ግንኙነቶችም ላይ አብሮ የሚመክር ይሆናል። ስለዚህ ቢያንስ አሁን የዩክሬን የሰላም ጦርነት እንዴት እንደሚቆም ብቻ ሳይሆን እንዴት በዘላቂ የሰላም ሰላማዊ መፍትሄ ሊፈታ እንደሚችል ፍንትው ብሎ ይታያል ማለት ይቻላል ኢሳያስ። ስለዚህ የነገውን ደግሞ ስብሰባ ውጤት ተከታትለን እንዘግባለን። ይሄ በእውነት ለዓለምም ጥሩ አካሄድ ነው አሁን ያለው፣ ለዓለምም ለራሳቸውን በየቀኑ ሰው ለሚገብሩት ለሩሲያና ለዩክሬን፣ ለራሷ ለአውሮፓ እና ለመላው ዓለም፣ really ለመላው ዓለም ሕግና ስርዓት መከበር፣ ለመላው ዓለም የኢኮኖሚ ሁኔታ፣ ለመላው ዓለም በእውነት የተረጋጋ ሁኔታ በጣም በጣም ትልቅ ፋይዳ ያለው ስራ እየተሰራ ነው። ስለ እውነት ነው የምነግርህ። ይሄ ሁኔታ ሰምሮ ዶናልድ ትራምፕ at the end of the day ይሄንን ማስፈጸም ከቻሉ በኖቤል ሰላም ታሪክ፣ በኖቤል ሰላም ሽልማት ታሪክ፣ በእውነት ነው የምነግርህ፣ በእውነት ነው የምነግርህ፣ አዲስ ምዕራፍ የሚከፍቱ ሰው ነው የሚሆኑት። የኖቤል ሰላም ሽልማት አሸናፊ መሆን ብቻ አይደለም፣ ሌላ ጊዜ እናወራበታለን። እንደሳቸው ያለ የሰላም ሎሬት አለ ብሎ ለመናገር ይከብዳል። Really, really, really ትልቅ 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 መንገድ ነው የተከፈተው። እንግዲህ መጨረሻው ካማረ ማለት ነው ኢሳያስ።
እንግዲህ እኛም እንደ አዋዜ መጨረሻው እንዲያምር ምኞታችን ነው። አለም፣ ለዛሬው ትንታኔ ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ site ኣችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።